ይፈወሳል አለ። አንተ ብቻ በሉ እስኪ።
አንተ ብቻ ቃል ተናገር፣
ቃል ተናገር፣ እኔ ይፈወሳል፣ እኔ ይፈወሳል፣ ብላቴናዬ ይፈወሳል። በደዌ የሚሰቃየው ይድናል፣ የተቸገረው ይድናል፣ የተቸገረው ይፈወሳል፣ ይጽናናል፣ ሰላም ይሆናል፣ ይነሳል። ልጄ አምናለሁ፣ አምላኬ መድኃኒቴ፣ አንተ ብቻ ቃል ተናገር፣ ብላቴናዬማ ይድናል ብሎ አመነ። የኔ ያህል እምነት ጥንካሬ አለ? እኔና እናንተ እንዴት ነው የምንኖረው? ወንድሞችና እህቶቼ፣ እንደ ተኳሽ ቦታ እንቀያይራለን። እዚህኛው ጸበል አልፈወስ ስንል ወደዛኛው ጸበል እንሄዳለን። ከአንዱ ገዳም ወደ አንዱ ገዳም እንሮጣለን። ከአንዱ ሰው ወደ አንዱ ሰው እንሄዳለን። ከአንዱ ጠንቋይ ወደ ሌላው ጠንቋይ እንሄዳለን። ከአንዱ አውቅልሃለሁ ከሚለው እንሮጣለን፣ እንደክማለን፣ እንባዝናለን። ለምን አንጸናማ? አንተ እንዳደረግከው አድርገው ብለን አንነግረውማ። ቅዱስ ሚካኤል ሆይ አንተ እንዳደረግክ አድርገው ለአንተ ሰጥቼሃለሁ ብለን በልበ ሙሉነት አንሰጠውማ። እሱ ግን ምን አለ? የሚገርም እምነት ነው እናንተ። በአልጋ ደዌ ተሸክሞ ዝም ብለህ ቃል ብቻ ተናገር ይድናል፣ ይፈወሳል አለ። ብላቴናዬ ይነሳል አለ። እኔም ደግሞ ሌሎች ተገዢ ነኝና አለ። ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ አለ። አዎ እሱ የመቶ አለቃ ነው። 10 አለቃ ታች አሉ፣ ማዕረግ የሌላቸው አሉ። ወታደር ነው፣ የመቶ አለቃ ነው። 10 አለቆችን ያዝዛል፣ ማዕረግ የሌላቸውንም ያዝዛል። እኔ ደግሞ ከእኔ በላይ ደግሞ አሉ። የሻለቃዎች ከላይ ከሱ በላይ ደግሞ የሆኑ ሰዎች አሉ፣ በስልጣን የሚበልጡ። እነሱ እንደሚያዝዙኝ እኔም የማዝዛቸው አሉ አለ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል። ማዝዛቸው አሉ። ባሪያዬን ምን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት ሁሉ አለ፣ እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ታላቅነት አላገኘሁም። ምን አለው?
እንዲህ ያለ ታላቅ እምነት አላገኘሁም።
እስኪ አደነቀው በሉ እስኪ።
አደነቀው።
በሉ ተናገሩ። ምን አለው?
አደነቀው።
አረ በእግዚአብሔር ተናገሩ።
አደነቀው።
አደነቀው። ያደንቀን በኑሯችን ያደንቀን። በትዳራችን እንደነቅ ይሆን? በስራችን እንደነቅ ይሆን? በንግዳችን እንደነቅ ይሆን? በአገልግሎታችን እንደነቅ ይሆን? በሃይማኖታችን እንደነቅ ይሆን? አደነቀው። ምን አይቶ አደነቀው አትሉኝ? እስኪ በሉ ምን አይቶ አደነቀው?
ምን አይቶ አደነቀው?
ሶስት ነገር አይቶ አደነቀው። ስንት ነገር?
ሶስት።
ስንት ነገር?
ሶስት ነገሮች።
እነዚህን አይተን ትምህርታችንን ጠቅልናል። አምላካችን መድኃኒታችን ከሁላችን ጋር ይሁን።
አሜን።
ግን አደነቀው። እውነት እውነት እላችኋለሁ በእስራኤላውያን እንኳን እንዲህ ያለ ትልቅ እምነት ያለው አላገኘሁም እላችኋለሁ። ብዙዎቹ ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። ከኋላ መጥተው ይቀድሟችኋል አለው። ይህ ወታደር ነው። ከክርስቶስ ጋር ብዙ ሰው ይመላለሳል። ግን እምነት ስለሌለው ግማሹ ለእንጀራ ነው የሚከተለው፣ ግማሹ ደም ግባቱን ለማየት ይከተለዋል፣ ግማሹ ለወሬ ለመክሰስ ይከተለዋል። ለምን አልኳችሁ? ለወሬ መጥቶ ቁጭ ብሎ የሚያመሽ እንኳን ምን ቢናገሩልኝ ብሎ ወስዶ ለመክሰስ ነው። ምን ቢናገሩልኝ ብሎ በዛ ጊዜ ክርስቶስ ሲያስተምር እንደዛ ነበሩ። ለመክሰስ ነጥብ ለመፈለግ የሚከተሉት ነበሩ። እውነት አምነውት የሚከተሉም ነበሩ። እንዲፈወሱላቸው ተፈውሰዋል። ለመብላትም የሚከተሉት ነበሩ። በልተዋል። ታምር እንዲደረግላቸው የሚፈለጉም ነበሩ። እነሱም ተደርጎላቸዋል ተደርጎላቸዋል። ከኋላ መጥተው ይገርሟችኋል። በአብርሃም በያዕቆብ በይስሐቅ ስፍራ ይቀመጣሉ። በእነሱ እቅፍ ይቀመጣሉ። በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን ወደ ውጭ ወዳለው ጨለማ ይጣላሉ። የመንግስት ልጅ ሆኖ ወደ ውጭ መጣል አይከብድም? ወንድሞችና እህቶች ይከብዳል አይደል?
አዎ በጣም።
በመኪና ቢሄዱ ይገርማችኋል? ይገርማችኋል ወይ? አይገርምም። የመንግስት ልጅ ናቸው፣ ምን ይቸግራቸዋል? በህግ ነው፣ ያው በህግ ውጭ አይሆንም። በህግ ማለት ነው። በቤተ መንግስት ነው የጠቅላይ ሚኒስትሩ ልጅ የሀገር መሪው ልጅ ቢኖር ይባላል። ይገርማችኋል? አይገርምም። የመንግስት ልጅ ግን ተራበ ቢባል ግን አይገርማችሁም? እሱ ግን ምን ይላል? የመንግስት ልጅ ሁነው የእግዚአብሔር ልጆች ሁነው በእምነተ ጎደሎነታቸው ምክንያት ይወድቃሉ። ኢየሱስም ለመቶ አለቃው ሂድና እንደ እምነትህ እንዳመንክ ይሁንልህ። ሂድና በሉ እስኪ።
ሂድና እንደ እምነትህ ይሁንልህ።
እንደ እምነትህ ይሁንልህ። እንደምን ይሁንልህ?
እንደ እምነትህ።
እንደ እምነትህ። እሺ አለና ወዲያው ሲሄድ ከቤት ልጁ ልክ ክርስቶስ ይህን ቃል ሲናገር ልጁ አትኩሮ ተነስቶ ሲሄድ ልጁ ድኗል። ቅድም እያለቀሰ ነበር የሄደው። ልጁን አልጋ ላይ ትቶት መቼ ነው የሚሞተው፣ መቼ ነው የሚገነዘው እያለ ነበር የሄደው። እስኪ ልሂድና በእምነት ክርስቶስን ልጠይቀው ብሎ ሄደ። ክርስቶስም አላሳፈረንም። ክርስቶስን ብላችሁ የመጣችሁ፣ ሰማዕቱን ብላችሁ የመጣችሁ፣ ቅዱስ ሚካኤልን ብላችሁ የመጣችሁ አያሳፍራችሁም ወንድሞች። ሁሉን ለእግዚአብሔር ስጡት፣ ሁሉን ለእሱ ስጡት። በእምነት ሁናችሁ አሳልፋችሁ ስጡት። ያኔ እናንተ በሰላም ትመለሳላችሁ። እናንተ ከዚህ ሳትነሱ እግራችሁ ሳይነቀል ከቤታችሁ ሁሉ ነገር ተሟልቷል። የተጣበቀው ተቃንቷል፣ የጎደለው ሞልቷል፣ የተበጠበጠው ቤት በሰላም ሞልቷል። እኔና እናንተ ጋር የሚጠበቅብን ምንድን ነው? ልባችን መክፈት ነው።